አራት ፍርዶች በመጽሐፍ ቅዱስ ላይ ተጽፈዋል። እነዚህን አለማወቅ ሞኝነት ነው። ስለዚህ ቶሎ ማወቅ ያስፈልጋል። ነገሮች ሁሉ ዛሬ ጠዋት ተነስተን ሁልጊዜ እንደምናያቸው ነገ ስንነሳ የማናያቸው ቀን ይመጣል። ይሄ ዛሬ ሁልጊዜ ሲደጋገም የምናየው ሁሌም ሲደጋገም ይኖራል ብለን ተስፋ አድርገን ሊሆን ይችላል። ነገር ግን አንድ ቀን የማይደገምበት ቀን ይመጣል። ሁሉም ያልፋል። እግዚአብሔር አምላክ የዓለምን አሮጌ ስርዓት የሚያስወግድበት መንገድ ከሰዎች ሕይወት ከሰዎች ልብ ውስጥ የሚያስወግደው ሰዎችን ከራሱ እንዲወለዱ በማድረግ ነው። ቤታችን ውስጥ ውሻ ቢኖር በጣም ብንወደው እኛ ምንበላውንም ምግብ ብንመግበው የእኛ ልጅ ይባላል እንዴ? አይባልም። ስለዚህ ሰዎች የእግዚአብሔር ልጆች የሚባሉት ከእግዚአብሔር ስለተወለዱ እንጂ እግዚአብሔር ስለፈጠራቸው አይደለም። አሮጌው ስርዓት አልፏል የተባለው ያን ፍርድ ለእኔ ነው የተፈረደበት ብለው ለተቀበሉ ሰዎች ነው። ላልተቀበሉ ሰዎች ግን ሌላ ፍርድ ይጠብቃቸዋል ማለት ነው። የዛሬ 2000 ዓመት በጴንጤናዊው ጲላጦስ ፊት ቆሞ ጌታ ኢየሱስ ክርስቶስ ተፈርዶበታል። ጀርባው እስኪተለተል ድረስ በዛ ፍርድ ምክንያት ተገርፏል። እግሩ ተቸንክሯል። እጆቹ ተቸንክረዋል። የእሾህ አክሊል ደፍቷል። ጎኑ ተወግቷል። በመጨረሻም ኤሎሂም ኤሎሂም ላማ ሰበቅታኒ፣ አባቴ አባቴ ሆይ ለምን ተውከኝ ብሎ ነፍሱን አሳልፎ እስኪሰጥ ወይም እስከ ሞት ድረስ የፍርድን ጽዋ ጠጥቷል። የዛሬ 2000 ዓመት። እጆቻችን በሕያው አምላክ በእግዚአብሔር ፊት እናንሳና አብረን እንጸልያለን። መንፈስ ቅዱስን ወደ ጉባኤው ወደ መካከላችን እንጋብዘዋለን። እርሱ ሲመጣ ፈውስ ይሆናል። እሱ ሲመጣ ነጻነት ይሆናል። እሱ ሲመጣ አርነት ይሆናል። ስለዚህ እንጋብዘዋለን። ሃሌሉያ። ጌታ ሆይ እናመሰግንሃለን፣ ስምህን እንባርካለን። ዛሬ ምሽት በኃይልህ በስልጣንህ በመካከላችን ተመላለስ። ያንተ መጎናጸፊያ በዚህ ቤት ውስጥ ላለ ሰው ሁሉ ይውደቅ። የታሰሩትን የሚፈታ፣ የተጋዙትን አርነት የሚያወጣ፣ ለጨለማ ብርሃን የሚሰጥ ታላቁ ያንተ ኃይል በኢየሱስ ስም በመካከላችን ይንቀሳቀስ። ተርበው የመጡ በጌታ በኢየሱስ ስም ይጥገቡ። ተጠምተው የመጡ በጌታ በኢየሱስ ስም ይርኩ። ታስረው የመጡ በጌታ በኢየሱስ ስም ይፈቱ። ዛሬ የተጨነቀች ነፍስ አርፋ ትመለስ በጌታ በኢየሱስ ስም። የወደቀ ትዳር በጌታ በኢየሱስ ስም restore ይሁን። የወደቀ ሕይወት በጌታ በኢየሱስ ስም ይመለስ። እስኪ ሁላችሁም ጌታ ሆይ ዛሬ ልቤን ላንተ ከፍቻለሁ በሉት። ታላቁ ኃይልህ ይንካኝ፣ ዛሬ ቀባኝ፣ ለመከናወን ቀባኝ፣ ለመሳካት ቀባኝ፣ ለክብር ቀባኝ። ኦ መንፈስ ቅዱስ በጌታ በኢየሱስ ስም ልቤን ላንተ ከፍቻለሁ። ቅባትህ በላዬ ላይ ይሁን በጌታ በኢየሱስ ስም አሜን። ተባረኩ። ጌታ ይባርካችሁ። ተቀመጡ። ጌታ ይባርካችሁ። ባለፈው አርብ የዛሬ ሳምንት የእግዚአብሔርን ቃል ስንካፈል ቀኑ ደርሷል በሚል ርዕስ ተከፋፍለን ነበር። ሚዲያ ላይ አይታችሁ ከሆነ መልካም። ቀኑ ደርሷል በሚል ርዕስ ተከፋፍለን ነበር። የትኛው ቀን ስንል ለዘመናት ሲቀጠር የቆየው የዚህ ዓለም መንግስት ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ተላልፎ የሚሰጥበት፣ ቤተ ክርስቲያን የምትነጠቅበት የዚህ ዓለም መጨረሻ ደርሷል። ክብር ለጌታ ይሁን። የሰርግ ቀን እየደረሰ ሲመጣ ቤቱ እየሞቀ ድግሱ እየሞቀ እንደሚሄደው ሁሉ ዓለም አሁን ክርስቶስን ለመቀበል አስባበት ሳይሆን መድረሱን መምጫው መድረሱን የሚያመላክቱ ብዙ ምልክቶችን እያደረገች ትገኛለች። ዛሬ ያው የትምህርት ጊዜ ስላልሆነ በጣም ዝርዝር ነገር ለማስተማር ይከብደኛል። በጣም ብዙ ምልክቶችን ግን ልነግራችሁ እችላለሁ። የዛሬው ርዕሴ ደግሞ አራቱ ፍርዶች የሚል ነው። አራቱ ፍርዶች። ለምንድን ነው ይህን ክፍል የማካፍለው? አራቱን ፍርዶች መጽሐፍ ቅዱስ ላይ መጽሐፈ መክብብ ምዕራፍ 12 ላይ ባለህ በጉልበትህ ሁሉ ልብህ ያሻውን ዓይንህ ያማረውን ማንኛውንም ነገር እንደፈለግክ አድርግ ይልና መጨረሻ ላይ ግን ምን ይላል? ይሄን አንድ ነገር እወቅ። በመጨረሻ ልብህ ደስ ያለውን አድርግ፣ ዓይንህ ያማረውን አድርግ፣ የፈለግከውን አድርግ ይልና ነገር ግን አንድ ነገር አትዘንጋ ይላል። እግዚአብሔር ሁሉንም ወደ ፍርድ ያመጣዋል ይላል። ዛሬ መብላት ትችላለህ፣ ማግባት፣ መጋባት፣ ወይም መዝፈን፣ ወይ መጨፈር፣ ወይ መዘሞት፣ ወይ መስከር፣ ወይ መግደል፣ ወይ ማዳን፣ ወይ መስጠት፣ ወይ መቀማት፣ ወይ እግዚአብሔር ማምለክ፣ ወይ ጣዖት ማምለክ፣ ልብህ ደስ ያሰኘውን ነገር ሁሉ ማድረግ ትችላለህ። ግን አንድ ነገር አትዘንጋ። እግዚአብሔር በመጨረሻ ሰዓት ሁሉን ነገር ለፍርድ ያመጣዋል ይላል። ስለዚህ የነገሮች ሁሉ መጨረሻ ወደ ፍርድ መምጣት ነው። እግዚአብሔር አምላክ ለዓለም አሁን ያለውን ስርዓት እንደሚያሳልፈው መጽሐፍ ቅዱስ ይናገራል። ጴጥሮስም ይናገራል። ዮሐንስ ባለራእዩም ይናገራል። በዮሐንስ ራእይ ምዕራፍ 21 ላይ የእግዚአብሔር ቃል ሲናገር አሮጌው ስርዓት አልፏል ይላል። እነሆ ሁሉም አዲስ ሆኗል፣ የቀደመው ሰማይና የቀደመው ምድር አልፈዋል ይላል። ስለዚህ አሁን የምናየው ምድር እና የምናየው ሰማይ የማናየውም እንደሚያልፍ ይናገራል። አሁን ያለው የማግባት የመጋባት፣ አሁን ያለው ስልጣን ላይ የመውጣት የመውረድ፣ አሁን ያለው የመዝራት የማጨድ፣ አሁን ያለው የመወለድ የመሞት፣ ይህ አይነቱ ስርዓት አንድ ቀን እግዚአብሔር አምላክ ሙሉ በሙሉ እንደሚያሳልፈውና ሌላ አዲስ ስርዓት እንደሚመጣ ይናገራል። ስለዚህ ነገሮች ሁሉ ዛሬ ጠዋት ተነስተን ሁልጊዜ እንደምናያቸው ነገ ስንነሳ የማናያቸው ቀን ይመጣል። ይሄ ዛሬ ሁልጊዜ ሲደጋገም የምናየው ሁሌም ሲደጋገም ይኖራል ብለን ተስፋ አድርገን ሊሆን ይችላል። ነገር ግን አንድ ቀን የማይደገምበት ቀን ይመጣል። ሁሉም ያልፋል። ሁሉም ያልፋል። እንዴት ነው የሚያልፈው? በፍርድ ያልፋል። በፍርድ ያልፋል። እግዚአብሔር አምላክ የዓለምን መጨረሻ ወይም የዚህን አሮጌ ስርዓት መጨረሻ በሁለት ነገር እንዲደመደም አስቧል፣ አቅዷል። ያንም እያደረገ ይገኛል። አንደኛው እግዚአብሔር አምላክ የዚህን ዓለም አሮጌ ስርዓትና ከንቱ ስርዓት መደምደምና መፈጸም የሚፈልገው በማዳን ስራ ነው። አንድን ሰው በመቤዠት፣ ምድርን በመቤዠት እግዚአብሔር በማዳኑ ስራ ሰዎችን ማዳን ይፈልጋል፣ ወይም አሮጌውን ስርዓት አሮጌውን ነገር እንዲያበቃ ይፈልጋል። ስለዚህ መጽሐፍ ቅዱስ ሲናገር በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏልና እነሆ ሁሉም አዲስ ሆኗል ይላል። ይሄ ቃል ለዚህም ዓለም በታላቅ ትኩሳት በእሳት ሲጠፋ ይሄ ቃል ነው የሚደገመው። እነሆ ሁሉም አዲስ ሆኗል፣ አሮጌው ነገር አልፏል ይላል። ይሄ ማለት ምንድን ነው? እኔና እናንተን ጌታ ኢየሱስ ክርስቶስ በመስቀል ላይ በሰራው ስራ ስለ እኔና ስለ እናንተ በተቀበለው ፍርድ ምክንያት እግዚአብሔር አምላክ የዳግመኛ ልደትን ተስፋ ሰጥቶናል። እግዚአብሔር ይመስገን። ጌታ ኢየሱስን ወደ ሕይወታችን በመቀበል የኃጢአታችን ስርየት በማግኘት ከሚመጣው የእግዚአብሔር ቁጣና ፍርድ መዳን እንችላለን።
ይሄን በምናደርግበት ጊዜ በእኛ ውስጥ ያለው አሮጌው ስርዓትና አሮጌው ሕይወት ያበቃል ማለት ነው። ሁሉም በውስጣችን አዲስ ይሆናል። ከእግዚአብሔር እንወለዳለን። ስለዚህ እነሆ ሁሉም አዲስ ሆኗል፣ አሮጌው ነገር አልፏል የሚለው አንደኛው ነገር የሚከናወነው በጌታ የማዳን ስራ ነው። ያ ደግሞ ላመኑትና ለተቀበሉት ነው። ስለዚህ በምሕረቱ ማለት ነው፣ በማዳኑ እና በቸርነት ስራው ምን ይሆናል? አሮጌው ነገር ያልፋል፣ ሁሉም አዲስ ይሆናል። ሁለተኛው የዚህ ዓለም ስርዓት አሮጌው ነገር የሚያልፈው ግን በፍርድ ነው፣ በቁጣ ነው፣ በሳት ነው፣ በመቃጠል ነው የሚያልፈው። አንደኛው ከኛ ነው የሚያልፈው። ከኛ የሚያልፈው በእግዚአብሔር ምሕረትና በእግዚአብሔር ርኅራሄ የእርሱን ምሕረት ስንቀበል፣ የእርሱን በክርስቶስ ኢየሱስ ያዘጋጀውን የኃጢአት ስርየት ስንቀበል፣ በልጁ በኢየሱስ ክርስቶስ የላከልንን ምሕረት አሜን ብለን ስንቀበል አሮጌው ነገር ከኛ ያልፋል። እኛ የእግዚአብሔር ልጆች እንሆናለን። ከላይ እንወለዳለን። እግዚአብሔር ይመስገን። መጽሐፉ የተናገረው ነገር በሕይወታችን እውን ይሆናል። ይሄ የሃይማኖት ጉዳይ አይደለም። ስለዚህ የመጀመሪያው እግዚአብሔር አምላክ የዓለምን አሮጌ ስርዓት የሚያስወግድበት መንገድ ከሰዎች ሕይወት ከሰዎች ልብ ውስጥ የሚያስወግደው ሰዎችን ከራሱ እንዲወለዱ በማድረግ ነው። የአምላክ ልጆች እንዲሆኑ በማድረግ ነው። አማኑኤል የተባለበት ምክንያት ያ ነው። አማኑኤል ማለት እግዚአብሔር ከኛ ጋር የሚለው ቃል ምን ማለት ነው? እግዚአብሔር እንደኛ ሆነ፣ እኛም እንደ እግዚአብሔር ሆንን ማለት እኮ ነው። የእሱ ልጆች ሆንን። ክብር ለጌታ ይሁን። እስኪ ፍየል የሆነ የሰው ልጅ አለ ወይ? የለም። ጌታ ኢየሱስ ክርስቶስን አንድ ሰው አምኖ ሲቀበል የማን ልጅ ይሆናል? ንገሩኝ። የማን ልጅ ይሆናል? የማን ልጅ ይሆናል? የእግዚአብሔር ልጅ ይሆናል። ቤታችን ውስጥ ውሻ ቢኖር በጣም ብንወደው፣ እኛ ምንበላውንም ምግብ ብንመግበው የእኛ ልጅ ይባላል እንዴ? አይባልም። ስለዚህ ሰዎች የእግዚአብሔር ልጆች የሚባሉት ከእግዚአብሔር ስለተወለዱ እንጂ እግዚአብሔር ስለፈጠራቸው አይደለም። እኔ የሰራሁት ወንበር የእኔ ልጅ አይባልም። ልጅ ማለት ሕይወት የተካፈለ፣ ሕይወት የተጋራ፣ ተመሳሳይ ማንነት ያለው ማለት ነው። ተመሳሳይ ዝርያ ያለው ማለት ነው። ስለዚህ አሮጌው ስርዓት ከሕይወታችን የሚወገደው እኛ ከእግዚአብሔር በመወለድ ነው። ዳግመኛ የተወለዳችሁ ሰዎች ደግሞ ደስ ይበላችሁ። የተደረገላችሁን ነገር እወቁት። በደንብ የሆናችሁትን ነገር እወቁት። በሚረባ በማይረባ ነገር አታልቅሱ። ከእግዚአብሔር ተወልዳችኋል። የእግዚአብሔር ልጆች ናችሁ። አሮጌው ነገር ከእናንተ አልፏል። ሁሉም አዲስ ሆኗል። በምን አለፈ? በምህረት አለፈ። በይቅርታ አለፈ። በዳግመኛ ልደት አለፈ። ከእግዚአብሔር ሕይወትን በመካፈል አለፈ። ሁለተኛው ግን አሮጌው ስርዓት የሚያልፈው እንዳልኳችሁ በፍርድ ነው። አራት ፍርዶች በመጽሐፍ ቅዱስ ላይ ተጽፈዋል። አራት ፍርዶች ተጽፈዋል። እነዚህን አለማወቅ ሞኝነት ነው። ስለዚህ ቶሎ ማወቅ ያስፈልጋል። ለዚህ ነው ሰለሞን በመክብብ መጽሐፍ ምዕራፍ 12 ላይ ሁሉን ነገር መጨረሻ ላይ እግዚአብሔር ወደ ፍርድ እንደሚያመጣ እወቅ አለ። እኔ እያገለገልኩ ነው፣ ወደ ፍርድ ያመጣዋል። እየኖርን ነው፣ ወደ ፍርድ ያመጣዋል። አግብተናል፣ ወደ ፍርድ ያመጣዋል። በልተናል፣ ወደ ፍርድ ያመጣዋል። ገንዘብ አግኝተናል፣ ወደ ፍርድ ያመጣዋል። ሰጥተናል። ሁሉን ነገር ማለት ሁሉን ማለት ነው። ስለዚህ ሰዎች በምድር ላይ የሚያደርጉትና የሚሆኑት ነገር ሁሉ በአራት ፍርድ ያልፋል። በአራት ፍርድ ያልፋል። እግዚአብሔር ስሙ ይባረክ። አንደኛው ፍርድ አሁን እንዳልኳችሁ የእግዚአብሔር ምሕረትና ቸርነት የሚገለጥበት ፍርድ ነው። ይሄም የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ ላይ ነው። አንደኛው ፍርድ የተከናወነው ያለፈ ፍርድ ነው። የዛሬ 2000 ዓመት ጌታችን መድኃኒታችን ኢየሱስ ክርስቶስ በክፉዎች ፈሪሳውያን እጅ ተይዞ ለሮማውያን መንግስት ተላልፎ የተሰጠበትና በጲላጦስ ፊት ቀርቦ የታመነ ምስክርነት የተናገረበት ከላይ መምጣቱን የእግዚአብሔር ልጅ መሆኑን እኛን ለማዳን ሰው መሆኑን የመሰከረበት ሐዋርያው ጳውሎስ የታመነውን ምስክር በመሰከረ በጴንጤናዊ ጲላጦስ ፊት ይላል። በዛን ጊዜ ከፍርሃትና ከድንጋጤ የተነሳ አባቱን ሳይክድ እኛን ሳይክድ ፍርድን የተቀበለበት አንዱ ፍርድ እሱ ነው። ኢየሱስ ክርስቶስ ለእኔና ለእናንተ ፍርድን ተቀብሏል። ይሄ አንደኛው ፍርድ ነው፣ ልታውቁት የሚገባ ልናቀው የሚገባ። ቅድም ያልኳችሁ አሮጌው ስርዓት አልፏል የተባለው ያን ፍርድ ለእኔ ነው የተፈረደበት ብለው ለተቀበሉ ሰዎች ነው። ላልተቀበሉ ሰዎች ግን ሌላ ፍርድ ይጠብቃቸዋል ማለት ነው። የዛሬ 2000 ዓመት በጴንጤናዊው ጲላጦስ ፊት ቆሞ ጌታ ኢየሱስ ክርስቶስ ተፈርዶበታል። ጀርባው እስኪተለተል ድረስ በዛ ፍርድ ምክንያት ተገርፏል። እግሩ ተቸንክሯል። እጆቹ ተቸንክረዋል። የእሾህ አክሊል ደፍቷል። ጎኑ ተወግቷል። በመጨረሻም ኤሎሂም ኤሎሂም ላማ ሰበቅታኒ፣ አባቴ አባቴ ሆይ ለምን ተውከኝ ብሎ ነፍሱን አሳልፎ እስኪሰጥ ወይም እስከ ሞት ድረስ የፍርድን ጽዋ ጠጥቷል። የዛሬ 2000 ዓመት የመጀመሪያው አንደኛው ፍርድ ይሄ ነው። በሰው ልጆች ላይ የተደረገ ፍርድ በአንድ ወኪላቸው አማካኝነት። እርሱ የሁላችን ወኪል ነበረ። እኔን እናንተን ሁሉ ወክሎ፣ ጲላጦስ ደግሞ የተቆጣውን በኃጢአት ያዘነውን ኃጢአትንና ኃጢአተኛውን የሚቀጣውን እግዚአብሔርን ወክሎ በዛ የፍርድ አደባባይ ኃጢአተኛ የወከለው ኢየሱስ ክርስቶስ የኔና የእናንተን በደል ተሸክሞ ፍርድን ተቀበለ። አንድ ፍርድ ያኔ ተከናወነ። ይሄ የገባቸው እና ያወቁ የተረዱ ፍርዴን በፍርዱ ወስዶልኛል፣ መከራዬን በመከራው ተቀብሎልኛል፣ የኔ መተላለፍ በሱ ላይ ነበረ፣ የደቀቀው ስለኔ ነው፣ የቆሰለውም ስለኔ ነው፣ የበደሌ ተግሳጽ ነው በእርሱ ላይ የነበረው ብለው ያመኑ ሰዎች፣ እነዚህ ሰዎች ፍርዳቸው የዛሬ 2000 ዓመት ተወስዶላቸዋል። ከእንግዲህ በኋላ የሚጠብቃቸው የዚህ አይነት ፍርድ የለም። ከእንዲህ አይነት ፍርድ ነፃ ናቸው። አንዱ ፍርድ ከአራቱ ፍርድ ውስጥ በጌታ በኢየሱስ ክርስቶስ ላይ የተገለጠ ፍርድ ነው፣ በእኔና በእናንተ ምክንያት። አንደኛው ይሄ ነው። ላንብብላችሁ መጽሐፍ ቅዱስን ፈጠን ብዬ ኢሳይያስ ምዕራፍ 53 ላይ፣ ኢሳይያስ ምዕራፍ 53 እንደዚህ ይላል የእግዚአብሔር ቃል። የሰማነውን ነገር ማን አምኗል? የእግዚአብሔርስ ክንድ ለማን ተገልጧል? በፊቱ እንደ ቡቃያ ከደረቅ መሬት እንደ ሥር አድጓል። መልክና ውበት የለውም። ባየነው ጊዜ እንድንወደው ደም ግባት የለውም። የተናቀ ከሰው የተጠላ የሕማም ሰው ደዌንም የሚያውቅ ነው። ሰውም ፊቱን እንደሚሰውርበት የተናቀ ነው፣ እኛም አላከበርነውም። ከዛ ይቀጥልና ስሙ በደንብ፣ አንደኛው ፍርድ ይሄ ነው። በእውነት ደዌያችንን ተቀበለ፣ ሕማማችንን ተሸክሟል። ሕማማት ብለን የምናከብረው በየዓመቱ 5 ቀኖች አሉ። በ40 ቀን ጾም ጸሎት የመጨረሻው ሳምንት ላይ ያ የእኛ ሕማም ነው የተሸከመው እሱ ሕማማችን ተሸክሟል። እኛ ግን እንደተመታ በእግዚአብሔር እንደተቀሰፈ እንደተቸገረ ቆጠር ነው። ለግሉ መከራ እንዳየ፣ ለግሉ እንደተቀጣ፣ ለግሉ እንደተሰቃየ ቆጠር ነው። ብዙ ሰዎች እንደዚህ ይቆጥራሉ። በየዓመቱ በሚደረግ ጾም ጸሎት ጊዜ ደረታቸውን እየደቁ ለሱ ያዝኑለታል። ጌታ ኢየሱስ ግን ምን አለ? ለእኔ አትዘኑ፣ ለራሳችሁ ዘኑ አለ። ያን ሁሉ የሆነው ለራሱ አይደለም፣ በራሱ ምክንያትም አይደለም። አንድስ እንኳን ስህተት አልተገኘበትም፣ ጥፋትም አልተገኘበትም። ይሄን ጲላጦስም መስክሯል፣ ቀያፋም መስክሯል፣ እንደገና ወዳጆቹም መስክረዋል፣ ጠላቶቹም መስክረዋል።
ስለምንድን ነው እንደዚህ የምታደርጉብኝ ብሎ ሲጠይቃቸው ስለምንም ኃጢአትህ አይደለም፣ ሰው ሆነ ሳለ የእግዚአብሔር ልጅ ስለመሆንህ ነው አሉት እነሱ። ጲላጦስ ደግሞ ምን አለ? ከዚህ ሰው ደም እኔ ንጹሕ ነኝ፣ ይሄ ሰው አንዳች ክፋት አላገኘሁበትም አለ። ግን አሳልፎ ከመስጠትና ከመቅጣት ግን አልተመለሰም። ስለዚህ ኢየሱስ ክርስቶስ ምንም አንዳች ጥፋት፣ አንዳች በደል በሰው ሕግም በእግዚአብሔር ሕግም በሕሊና ሕግም ያልተገኘበት ፍጹም ንጹሕ ሰው ነው። ክብር ለጌታ ይሁን። ታዲያ ለምን ተቀጣ፣ ለምን ሞተ ካላችሁ እዚህ ላይ የሚነግረንን በደንብ ስሙ። በእውነት ደዌያችንን ተቀበለ። የእኛን ደዌ ነበረ የተቀበለው። ዛሬ ለፈውስ የመጣችሁ ሰዎች የምትፈወሱበት ምክንያት ኢየሱስ ክርስቶስ የዛሬ 2000 ዓመት ደዌያችሁን በስጋው ስለተቀበለ ነው። አንዳንድ ሰዎች በኢየሱስ ስም መፈወስ ይፈልጋሉ። ደዌያቸውን የተቀበለውን ኢየሱስ ክርስቶስን ግን ወዳጃቸው ማድረግ አይፈልጉም። ስሙን መጥራት አይፈልጉም። ምነግራችሁ ግን በጌታ በኢየሱስ ስም የምትፈወሱበት ምክንያት የዛሬ 2000 ዓመት ዛሬ በእናንተ ላይ ያለውን ደዌ እርሱ ተቀብሎታል። በእናንተ ላይ ያለውን ስቃይ የዛሬ 2000 ዓመት እሱ ተሰቃይቶታል። አዎ ለእኔ ነው የተሰቃየው ስትሉ ያ በሽታ ከእናንተ ላይ ይነሳል። በአንድ ወንጀል ሁለት ሰው አይቀጣም፣ አንድ ሰው ነው የሚቀጣው። ኢየሱስ በእኔና በእናንተ ወንጀል ምክንያት የዛሬ 2000 ተቀጥቷል። የዛሬ 2000 ዓመት ተፈርዶበታል። ወይ ያን ፍርድ ተቀብለነው እኛ ነፃ እንሆናለን፣ ወይ ሳንቀበለው እሱ እንደተቀበለው ይቀራል። ምርጫው የራሳችን ነው። ስንቀበለው እሱ የዛሬ 2000 ዓመት ስለተቀበለው ለእኔ ነው ያን ፍርድ ተቀብሎ የተሰቃየው፣ የሞተው፣ የቆሰለው፣ የደማው፣ የጮኸው ለእኔ ነው ስንል ያን ጊዜ ልውውጥ ይደረግልናል። ከሚያስጮኸን ነገር እናርፋለን። ከሚያቆስለን ነገር እንፈወሳለን። ከሚጠብቀን የዘላለም ፍርድ እናመልጣለን። ሁለተኛ ፍርድ አይጠብቀንም። እግዚአብሔር ስሙ ይባረክ። ሁለተኛ ፍርድ አይጠብቀንም። ነገር ግን ይሄን ችላ ካልነው ግን እዚህ ላይ እንደሚናገረው እንደተቀሰፈ ቆጠርነው፣ እንደተቸገረ መሰለን ይላል። እንደዛ ቆጥረነው ወይኔ ብለን ፈጣሪ ተሰቃየ ብለን ምንተወው ከሆነ ግን ስቃዩ በእኛ ላይ ይመጣል፣ እንደገና ይመጣል። የመጀመሪያው ከአራቱ ፍርዶች ውስጥ ኢየሱስ ክርስቶስ የኔንና የእናንተን ፍርድ የወሰደበት ፍርድ ነው። ለእርሱ መከራ ነበር፣ ለእርሱ ስቃይ ነበር፣ ለእርሱ እንባ ነበር፣ ለእሱ መድማት ነበር፣ ለእሱ ሞት ነበር። ዛሬ ግን ለእኔና ለእናንተ የምስራች ነው። ለምን? እሱ ደምቶልናል፣ እኛ እንዳንደማ። የእሱ ስቃይ ለእኛ እረፍት ሆኖናል። ወንጌል ማለት የምስራች ማለት ነው። ምንድነው የምስራቹ? ፍርድህን ኢየሱስ ክርስቶስ ተቀብሎልሃል። ከእንግዲህ በኋላ ፍርድ አይጠብቅህም። ስላንተ ኩነኔ እሱ ቅጣት ተቀብሏል። ስላንተ ኃጢአት እሱ መከራ ተቀብሏል። ስለዚህ የምስራች እግዚአብሔር ምሕረት አድርጎልሃል። ይህን ምሕረት ተቀበል ማለት ነው ወንጌል። የዛሬ 2000 ዓመት ምሕረት ተደርጎልሃል። ኢየሱስን በመቀበል ይሄን ምሕረት ተቀበል ማለት ነው። ኢየሱስን መቀበል ማለት ምን ማለት ነው? ኢየሱስን መቀበል ማለት አንድ ሰው ለአቅመ ሔዋንና አዳም ሲደርሱ አንዲት ሴት አንድን ወንድ ባሏ አድርጋ ወደ ሕይወቷ ትቀበለዋለች። አንድ ወንድ አንዲትን ሴት ሚስት አድርጎ በቃል ኪዳን ወደ ሕይወቱ ይቀበላታል። ከዛን ጊዜ በኋላ ሁለቱ አንድ ይሆናሉ። ብቻቸውን አይወስኑም፣ ብቻቸውን አይኖሩም። ወደ ሕይወታቸው የተቀበሉት ሌላ ሰው አለ። ኢየሱስን መቀበል ማለት ወደ ሕይወታችን እርሱን ማስገባትና የሕይወታችን partner ማድረግ ማለት ነው። በቃል ኪዳን አንድ ቀን ያን ውሳኔ መወሰን ያስፈልጋል። ቁርጥ ያለ ውሳኔ። ባለፈው ከሆኑ ወገኖች ጋር ቢሮ ስንመካከር ይሄን እያልኩ ነበረ። ለምንድን ነው አንዲት ሴት ልጅ ሳታቀው አባቷንና እናቷን ቤተሰቦቿ ቁጭ ብለው ታውቃላችሁ፣ በባህል ተሰናብታ ልትወጣ ስትል፣ ወደ ከሙሽራው ይዟት ሊሄድ ስትል ከዚህ ዓለም አትሄድም መቼም፣ አይደለም እንዴ? በዚህ ዓለም አይደለም የምትቀጥለው እ ነው አይደለም? እዚሁ ዓለም ነው የምትቀጥለው፣ የትም አትሄድም። ግን ታለቅሳለች። ቤተሰቦቿም ያለቅሳሉ፣ እሷም ታለቅሳለች። ምንድን ነው ብትሉ በውስጥ በማይታወቀው አእምሯ ውስጥ ወይም subconscious በሚባለው ውስጥ ሙሉ በሙሉ ከነሱ መገንጠልና ከባሏ ጋር መጣበቅ የሚባል ሚስጥር አለ። በጋብቻ ውስጥ ያለ ሚስጥር በአእምሮ አታውቀውም፣ ውስጧ ግን ያውቀዋል። ስለዚህ ይረብሻታል፣ ያውካታል። እግዚአብሔር በጋብቻ ውስጥ ያስቀመጠው ስርዓት ማለት ነው። ከሚስቱ ጋር ይጣበቃል አይደለም የሚለው፣ ሌላ መጣበቅ ማለት ነው። ተገንጥሎ መጣበቅ። ጌታ ኢየሱስን መቀበል ማለትም እንደዚሁ ነው። የኖራችሁበት ዓለም አለ፣ የኖራችሁበት ሃይማኖት አለ፣ ባህል አለ፣ ቋንቋ አለ፣ ዘር አለ፣ ኃጢአት አለ፣ ምኞት አለ፣ ፍላጎት አለ። ያን ሁሉ ትታችሁ ለዘላለም ከሚያዋጣችሁ ከክርስቶስ ጋር መጣበቅ ማለት ነው። ኢየሱስን ወደ ሕይወት ማግባት ማለት ያ ነው። ተጋባችሁ ማለት ነው ከእሱ ጋር። የሚመጣውም ባለፈው ስለ rapture ስለ ንጥቀት አውርቻለሁ። የሚመጣውም እነዚህን ሰዎች ይዞ ለመሄድ ነው። ስለዚህ የመጀመሪያው ፍርድ የኔና የእናንተ ኃጢአት የተፈረደበት ነው። በክርስቶስ ኢየሱስ ኃጢአታችን ተፈረደበት። በክርስቶስ ኢየሱስ በደላችን ተፈረደበት። በክርስቶስ ኢየሱስ አመፃችን ተፈረደበት። አሁን ኢየሱስን ወደ ሕይወታችን ስናስገባ እንደተፈረደበት ይቆጠርልናል ማለት ነው። ከዚህ በኋላ ፍርድ አይጠብቀንም። ለዚህ ነው ሮሜ ምዕራፍ 8 ላይ የእግዚአብሔር ቃል ሲናገር ቁጥር 1 ላይ በክርስቶስ ኢየሱስ ላሉት አሁን ምን የለባቸውም ይላል? ኩነኔ የለባቸውም። ኢየሱስን ወደ ሕይወታቸው ላስገቡና በእርሱ ላሉ አሁን ኩነኔ የለባቸውም። ለምን? የዛሬ 2000 ዓመት ኢየሱስ ክርስቶስ ኩነኔያቸውን ወስዶላቸዋል። በእነሱ ፋንታ ሆኖ ተቀጥቶላቸዋል፣ ተገርፎላቸዋል፣ ቆስሎላቸዋል፣ ደምቶላቸዋል፣ ፍርዳቸውን ወስዶላቸዋል። ስለዚህ ከዚህ በኋላ ኩነኔ አይጠብቃቸውም፣ ፍርድ አይጠብቃቸውም። ክብር ለጌታ ይሁን። በክርስቶስ የሆናችሁ ሁልጊዜ ይህን appreciate ማድረግ አለባችሁ። በዚህ መደሰት አለባችሁ። ኩነኔ ተወስዶላችኋል፣ ፍርድ ተወስዶላችኋል። አሁን ነፃ ናችሁ። ጌታ ስሙ ይባረክ። ግን ባለውለታ አላችሁ። ምን አለ? ለእኔ ለዘላለም እንድትሆኚ አምኜ አጭሻለሁ አለ። ጌታ ይሄን ሲያደርግ አንድ ነገር ተማምኖ ነው። እኛም ሕይወታችን ለእሱ እንደምንሰጠው የእሱ የዘላለም ወዳጅ እንደምንሆን በመታመን ነው ነፍሱን ቤዛ አድርጎ አሳልፎ የሰጠው እንጂ እኛ ወዳጅነታችን ከዓለም ጋር፣ ወዳጅነታችን ከሰው ጋር፣ ወዳጅነታችን ከኃጢአት ጋር፣ ወዳጅነታችን ከስጋችን አምሮትና ፍላጎት ጋር ሆኖ መድኃኒቱ ደግሞ ከእሱ ጋር እንዲሆን አስቦ አይደለም። ዋጅቶን ግን የእሱ ወዳጅ እንደምንሆን ተስፋ አድርጎ ነው። በቤቱ እንደምንኖር ተማምኖ ነው ነፍሱን ቤዛ አድርጎ የሰጠው። ስለዚህ አማኞች ሆናችሁም አንዴ ወዲህ አንዴ ወዲያ የምትሉ ዛሬ ልትጸኑ ያስፈልጋል። መዳናችሁ ርካሽ አይደለም። በኢየሱስ ክርስቶስ ላይ በመጣ ፍርድ ምክንያት ነው መዳን የመጣላችሁ። ክብር ለጌታ ይሁን፣ ስሙ ይባረክ። ሁለተኛው ፍርድ ደግሞ እነዚህ ኢየሱስ ክርስቶስን የተቀበሉ እና ተቀብለው በዚህ ዓለም ላይ 10ም 20 ዓመት እንዲኖሩ የተፈቀደላቸው ከዚህ ዓለም በሚያልፉ ጊዜ ጌታ ኢየሱስን ከተቀበሉ ጊዜ በኋላ በዚህ ምድር ላይ ስለኖሩት ኑሮ ይጠየቃሉ እና በክርስቶስ ፍርድ ወንበር ፊት ይቆማሉ ወይም እንቆማለን። ሐዋርያው ጳውሎስ ይሄን በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 8 ላይ አስቀምጦታል። ክብር ለጌታ ይሁን። ምዕራፍ 5 ቁጥር 10 ላይ ሁላችን በክርስቶስ ፍርድ ወንበር ፊት ልንቆም አለን ይላል። እንቆማለን ሁላችን፣ እኛ አማኞች ማለት ነው። እኛ ጌታ ኢየሱስን የግል አዳኛችን አድርገን የተቀበልን ሰዎች በጌታ ኢየሱስ ክርስቶስ ፊት ለፍርድ እንቆማለን። በዚህ ሥጋ ምን እንዳደረግን በቀረልን አዲስ ዘመን ማለት ጌታ ኢየሱስን ተቀብለን አዲስ ፍጥረት ሆነን አዲስ ሰው ከሆንን በኋላ የኖርነው ኑሮ እንደገና ይፈረድበታል። እየሰማችሁ ነው። እንደገና ይፈረድበታል። መጽሐፍ ቅዱስ በራእይ መጽሐፍ ላይ ምዕራፍ 19 ላይ እንደዚህ ይላል። አንዲት ሴት ቀጭን የተልባ ልብስ ለብሳ ተጎናጽፋ ለባሏ እንደተሞሸረች ሙሽራ ሆና ስትመጣ አየሁ ይላል። ይህ ቀጭኑ የተልባ ልብስ እግር ልብስ፣ ነጩ የተልባ እግር ልብስ ምንድን ነው ብሎ ይጠይቅና ይህ ነጩ የተልባ እግር ልብስ የቅዱሳን የጽድቅ ስራ ነው ይላል። ጌታ ኢየሱስ ክርስቶስን አግኝተን ዳግመኛ ከተወለድን በኋላ የተመላለስነው ሕይወት ነው ያ። ስለዚህ ዳግመኛ ከተወለዱ በኋላ የሚኖረው ኑሮም ወደ ፍርድ ይመጣል ማለት ነው። አገልግሎት፣ የግል ኑሮ፣ የቤተ ክርስቲያን ሕይወት ሁሉም ወደ ፍርድ ይመጣል። በክርስቶስ ኢየሱስ የፍርድ ወንበር ፊት ሁላችን እንቆማለን። ለሁላችንም እንደ ስራችን ይከፈለናል። ለሁላችን እንደ ስራችን ይከፈለናል። ከዛ ጌታ ኢየሱስ ክርስቶስ በዚህ ዓለም ላይ የ1000 ዓመት መንግስት ይመሰርታል። ያን ፍርድ ካደረገ በኋላ በዚህ ዓለም አዲስ ስርዓት ይመሰርታል። በዚህ አዲስ ስርዓት ውስጥ የሚኖሩ ሰዎች በክርስቶስ ወንበር ፊት እንደተፈረደባቸው ፍርድ ይሆናል ማለት ነው። ስለዚህ አማኞች ይሄ እንዳለን አውቀን፣ ጳውሎስ ምን ይላል? በጌታ ፍርሃት የሚለው ይሄን ነው። በጌታ ፍርሃት እንለምናችኋለን ይላል እና በመምጣቱና በመገለጡም እናሳስባችኋለን ይላል። ጌታ ሲመጣ በቅዱሳኑ ላይ ይፈርዳል ማለት ነው። በወገኖቹ ላይ ይፈርዳል ማለት ነው። ስፍራ ስፍራ ይሰጣቸዋል እንደየስራቸው። የጸደቃችሁት ክርስቶስ የዛሬ 2000 ዓመት ባፈሰሰው ደም ነው፣ በተቀበለው መከራ ነው። ነገር ግን በ1000 ዓመቱ መንግስት ስርዓት ውስጥ ግን ስፍራችሁ የሚወሰነው ከዳናችሁ በኋላ በተመላለሳችሁበት ምልልስ ነው። ለዚህ ነው ጳውሎስ እኔ እንኳን አለ ከሰበኩ በኋላ እንዳልጣል ስጋዬን እየጎሰምኩ ምን እለዋለሁ አለ፣ አስገዛዋለሁ። ገሃነም እሳት ልጣላለሁ ማለቱ አይደለም። በዛ የ1000 ዓመት መንግስት ጊዜ ግን ስፍራ የሌለኝ ሰው እንዳልሆን፣ ከንቱ ሰው እንዳልሆን። አሁን ወገኖቼ ለአጭር ዘመን ሁላችን እኮ እንዋጋለን፣ እንጋደላለን። ስም ለማግኘት፣ ዝና ለማግኘት፣ ስፍራ ለማግኘት፣ ቦታ ለማግኘት እንሻማለን። Even በቤተ ክርስቲያን ቢሆን ወይም በዚህ ዓለም በመስሪያ ቤት እንሟገታለን ስፍራ ለማግኘት። በቤተሰብ ውርስ ቦታ 10 ካሬ የሚሆን 100 ካሬ ሜትር ቤት ካለች እሷን ለማግኘት፣ ስፍራ ለማግኘት እንጋደላለን። ያን ስፍራ ካገኛችሁት በኋላ ምናልባት የምትኖሩት ወይ 30 ዓመት ይሁን አላቅም፣ 50 ዓመት ይሁን አላቅም፣ ግን ለዛ ቦታ ግን እንጋደላለን። እዚህ መስሪያ ቤታችሁ ውስጥ ላለ promotion ትጋደላላችሁ። ትምህርት ቤት ውስጥ ላለ position ማለት አንደኛ ለመውጣት፣ ሁለተኛ ለመውጣት ተማሪዎች ይጋደላሉ። Church ውስጥ pulpit ለማግኘት ሰዎች ይጋደላሉ። ነገር ግን ምነግራችሁ በጌታ በኢየሱስ ክርስቶስ መንግስት ጊዜ ሰዎች ስፍራ ለማግኘት ግን ሲጋደሉ አታዩም። አይጋደሉም። ለምን? ስላላወቁ ነው። የ1000 ዓመት መንግስት በፍርድ ነው ስፍራ የሚሰጠው። ጴጥሮስ ሲናገር ምን ይላል? እነዚህ ነገሮች ለእናንተ ሆነው ቢበዙላችሁ በጌታ ስራ ፈቶች አትሆኑም፣ ወደ እግዚአብሔር መንግስትም በሙላት መግባት ይሰጣችኋል ይላል። ዛሬ መንቃት ይሁንላችሁ በጌታ በኢየሱስ። የዘመኑ መጨረሻ ስለደረሰ ይሄን ማንቂያ መናገር ያስፈልገኛል። ለዛ ነው የምናገረው እንጂ ስብከቴ ለብዙ ሰው ላይጥም ይችላል። እናንተ ማለቴ ሳይሆን ያው ለሚሰማ ግን የምነግራችሁ ግን ጊዜው ደርሷል። ጊዜው ደርሷል። ሳንባንን ሳንነቃ ዘመናችን እንዳይቃጠል ጌታን ከተቀበልንበት ጊዜ ይልቅ መዳናችን ወደኛ ቀርቧል ይላል አይደለም? ጌታን ከተቀበልን በኋላ ሌላ መድኃኒት አለ ከፊታችን፣ የጌታችን የመድኃኒታችን የኢየሱስ ክርስቶስ በክብር መገለጥ። ያን ጊዜ ግን ደግሞ ፍርድ ደግሞ አለ። በዛን ጊዜ ሙታንም ሕያዋንም የሆኑ ቅዱሳን ሁሉ ተሰብስበው በተሰጣቸው ጸጋ፣ በተሰጣቸው ሕይወት፣ በተሰጣቸው ዘመን በምድር ላይ ምን እንዳደረጉ ሁሉም ፍርድን ከጌታ ይቀበላሉ። የጌታን ፍርሃት አውቀን ሁላችሁ እናሳስባለን የሚለው ይሄ ነው። ሁላችን በጌታ የፍርድ ወንበር ፊት ልንቆም አለን የሚለው ይሄ ነው። ይሄን ከፊታችሁ ካቆማችሁት ስትወጡ ስትገቡ ሁልጊዜ ይሄ በፊታችሁ ካለ የተባረከ ሕይወት ትኖራላችሁ። በሰው ሚዛን የማይሆን፣ ሽኩቻ የሌለበት፣ ውድድር የሌለበት የራሳችሁን ሩጫ ትሮጣላችሁ። ምክንያቱም አንድ ቀን አንተም እኔም አንቺም ጳውሎስም ጴጥሮስም አብርሃምም ይስሐቅም ሁላችንም በጌታ ፊት ለፍርድ እንቆማለን። ግልጽ ነው እያልኩ ያለት ሁለተኛው ፍርድ እሱ ነው። ስለዚህ ጎናችሁ ያለውን ሰው ለሁለተኛው ፍርድ ዝግጁ ነህ ወይ በሉት። እንደው ለመሆኑ ከመጀመሪያው ፍርድ አምልጠሃል ወይ በሉት። አዎ፣ በኃጢአት ምክንያት የሚመጣ ፍርድ አለ። ቀጥዬ እናገረዋለሁ። ስለዚህ ዝግጁ ናችሁ ወይ? ለዛ ነው አዲስ ኪዳን ተብሎ መጽሐፍ ለመዳን አይደለም መጽሐፍ ቅዱስ የተጻፈው። ለመዳን ብቻ ቢሆን ዮሐንስ ወንጌል ምዕራፍ 3 ቁጥር 16 በቂ ነው። አይደለም እንዴ? ወይም አንድ ገጽ በቂ ነው። ኢየሱስ ክርስቶስ የሚባል መጥቶ ተወልዶ ሞቶላቸዋል። ከዛ በኋላ እሱም ብትቀበሉት የዘላለም ሕይወት ታገኛላችሁ። በቃ ይሆን ነበር። ይሄ ሁሉ የተጻፈልን ግን እግዚአብሔርን በመምሰል እንድንመላለስ፣ ወደ እግዚአብሔር ፍጹም ሙላት እንድንደርስ፣ በመገለጡ ጊዜ እንዳናፍር የሚረዱንን ጥበቦችና እውቀቶች እንድናገኝ ነው ይሄ ሁሉ የተጻፈልን። አሜን ነው። መዳን ብቻ የሚበቃ ቢሆን ኖሮ፣ ጌታን መቀበል ብቻ የሚበቃ ቢሆን ኖሮ ይሄ ሁሉ መጽሐፍ አይጻፍም ነበር። የተጻፈበት ምክንያት ስለማይበቃ ነው። አይበቃም። ጌታን መቀበል አንድ እርምጃ ነው። የመጀመሪያ መግቢያ ነው። አንድ ልጅ ተወለደ፣ አበቃ እንዴ? ንገሩኝ እስኪ። አላበቃም። ሰው የሚባልን ሕይወት ገና ምን እያደረገ ነው? እየጀመረ ነው። አንድ ሰው ጌታን ሲቀበል ሕይወትን ገና እየጀመረ ነው፣ እየጨረሰ አይደለም። ጨርሳችኋል ያሏችሁ ካሉ ዋሽተዋል። እናንተም ጨርሻለሁ ብላችሁ አታስቡ። ጌታን ስትቀበሉና ዳግመኛ ስትወለዱ አዲስ ሕይወት ጀመራችሁ እንጂ አልጨረሳችሁም። ገና ማደግ አለባችሁ በዛ ሕይወት፣ ገና መቀጠል አለባችሁ በዛ ሕይወት። ክብር ለስሙ ይሁን። መቼም ሞቅታ አልጠብቅም ከዚህ የፍርድ ቃል አይደለም። አየሩ ከሞቃችሁ ይበቃችኋል። ክብር ለጌታ ይሁን። እንዲህ አይነት አይወድም አይደል? ጴንጤ ዘም ነው፣ ዋጥ አድርጓት። ጌታ ይመስገን። እኔ ሁሌ ስሰብክ አንድ ቀን ወደ ጌታ እንደሚሄድ እያሰብኩ ነው የምሰብከው። እውነቴን ነው የምነግራችሁ። አሁን ማለት ሁልጊዜ እንደዚህ የምናገርበት ምክንያት እሱ ብቻ ነው። ሌላ ምንም የምናገረው ብዙ ሊኖር ይችላል። መጽሐፍ ቅዱስ 66 መጽሐፍ ነው። መዓት ነገር ነው ያለው መጽሐፍ ቅዱስ። ሁሌ ግን አስተውላችሁ ከሆነ ዓርብ እዚህ የምትካፈሉ ቅዱሳን ሁሌ ይሄን የምናገርበት ምክንያት አንድ ቀን ገባኝ፣ አንድ ቀን እዚህ ምድር ላይ አንኖርም። ማንኖር ከሆነ the most important ምለውን ነገር ነው ሁሌ ማውራት ያለብኝ፣ የመጨረሻ አስፈላጊ የሆነውን ነገር ማለት ነው። የመጨረሻው አስፈላጊው ነገር ምንድን ነው? እሱን ነው ማውራት ያለብኝ። ክብር ለጌታ ይሁን። ሶስተኛው ፍርድ እግዚአብሔር አምላክ በምድር ላይ ባሉ ሕዝቦች ሁሉ ላይ ይፈርዳል፣ ወይም በሕዝብ ሁሉ ላይ ይፈርዳል። ሶስተኛው አጠቃላይ ፍርድ ነው። በሁሉ ላይ እግዚአብሔር አምላክ ይፈርዳል። እስኪ በሉ በሁሉ ላይ በሉ እስኪ እግዚአብሔር ይፈርዳል። በማቴዎስ 25 ላይ የእግዚአብሔር ቃል ይሄን ይነግረናል። ማቴዎስ 25 ከ31 እስከ 46 ስታነቡ ምን ይለናል? ጌታ ያን ጊዜ ይላል፣ በመጨረሻው ጊዜ ሰዎች ሁሉ ከሙታን ሙታን ይነሳሉ፣ በፊቱ ይቆማሉ ይላል። ሁሉም ሙታን በፊቱ ይቆማሉ። የሞቱ ሁሉ ሰዎች በፊቱ ይቆማሉ። አሁን በአመኑት መካከል የሚደረግ ፍርድ ሳይሆን የሰው ዘር በተባለ መካከል ደግሞ አንድ ቀን ፍርድ ይሆናል። ሁሉም በፈጣሪ ፊት ይቆማል።
ፈጣሪን ያመለከ ሁሉ ይድናል አይልም መጽሐፍ ቅዱስ። እዚህ ላይ በደንብ ስሙ። ብዙ ሰዎች በድሮ ዘመን መንገድ ሁሉ ወደ ሮም ያደርሳል ይባል ነበረ። ከየትም አቅጣጫ ተነሱ፣ የትኛውንም መንገድ ያዙ፣ መጨረሻ መንገዶች ሂደው ሮም እንዲደርሱ ተደርገው ነው ዲዛይን የተደረጉት። ማለት ሮማውያን ዓለምን በገዙ ጊዜ ማለት ነው። መዳን ግን እንደሱ አይደለም። ያንም ሃይማኖት ተከተል፣ ይሄንም ሃይማኖት ተከተል፣ ብቻ ፈጣሪ በል፣ ፈጣሪ እስካልክ ድረስ መጨረሻ ፈጣሪ ይምርሃል የሚል ትምህርት ጌታ ኢየሱስ ክርስቶስ አላስተማረም። እሱ ከላይ ወርዶ አስተምሯል። ምን አለ? በዮሐንስ ወንጌል ምዕራፍ 4 ቁጥር 14 ቁጥር 6 ላይ እኔ መንገድ ነኝ፣ እኔ ሕይወት ነኝ፣ እኔ እውነት ነኝ፣ ከእኔ በቀር ማንም ወደ አብ ሊመጣ አይችልም አለ። እየሰማችሁ ነው ወይ? ብዙ መንገድ አለ አለ? ንገሩኝ እስኪ አለ ወይ? በየትኛውም መንገድ ብትመጡ እኔ ጋር ትደርሳላችሁ አለ ወይ? እኔ በእኔ ካልሆነ በቀር ማንም ወደ አብ ሊደርስ አይችልም አለ። ሁሉም ሃይማኖት ያለው ሁሉ፣ የሌለው ሁሉ፣ ከሃዲው ሁሉ ለፍርድ ያን ቀን ይሰበሰባል። የዛሬ 2000 ዓመት ኢየሱስ ክርስቶስ ኃጢአቴን ተቀብሎልኛል፣ ፍርዴን ወስዶልኛል ብሎ ቅድም እንዳልኩት ጌታ ኢየሱስን የሕይወቱ ጌታ አድርጎ በሕይወቱ ያነገሰ፣ ከእርሱ ጋር የተጣበቀ ሰው ያን ቀን ከዛ ፍርድ ያመልጣል። የሚሰራው የጽድቅ ሥራ ሁሉ ይቆጠርለታል። ለተራበ ያበላው፣ ለተጠማ ያጠጣው፣ ለታረዘ ያለበሰው ሁሉ ይቆጠርለታል። ጌታን የተቀበለ ሰው። ጌታን ያልተቀበለ ሰውስ ለተራበ ያበላው፣ ለተጠማ ያጠጣው፣ ያ ሁሉ አይቆጠርለትም፣ ያበቃል። ስለዚህ ምን ይላል? በሁለት ይከፍላቸዋል። ታስታውሳላችሁ አይደል? ፍየልና ምን? በግ። ፍየሎችን በግራው በጎችን በቀኙ ያቆማል። ከዛ ይፈርድባቸዋል። ከዛ በጎችን እንደዚህ ይላቸዋል፣ እናንተ የአባቴ ብሩካን ዓለም ከተፈጠረ ጊዜ ጀምሮ ለእናንተ የተዘጋጀውን ለመውረስ ሂዱ ይላቸዋል። እነዛን ደግሞ እናንተ ለሰይጣንና ለመላእክቱ ወደ ተዘጋጀው ፍየሎችን ለሰይጣንና ለመላእክቱ ወደ ተዘጋጀው የዘላለም እሳት ሂዱ ይላቸዋል። ለሰይጣንና ለማን የተዘጋጀ? ለመላእክት። ለምንድን ነው ሰዎችን ወደዛ ሂዱ የሚላቸው? ፍላጎታቸው ሰይጣን ስለሆነ በዚህ ምድር ምርጫቸው ዝሙትን ሲመርጡ፣ ውሸትን ሲመርጡ፣ ነፍስ ግድያን ሲመርጡ፣ ስርቆትን ሲመርጡ፣ ይሄ ሁሉ የሰይጣን ስራ ነው። ሰይጣንን ጌታቸው አድርገውታል በሕይወታቸው ላይ ሳያውቁ። ምርጫቸው ሰይጣን ሆኗል ከክርስቶስ ይልቅ። ስለዚህ እሱም መርጣችሁታልና ወደ ምርጫችሁ ሂዱ ይላቸዋል። እነዚህኞችን ደግሞ የአባቴ ብሩካን ለእናንተ ወደ ተዘጋጀው ሂዱ፣ እነዛን ለሰይጣን ወደ ተዘጋጀው ሂዱ። ገሃነም እሳት ለሰይጣን ነው የተዘጋጀው። እግዚአብሔር ሰውን ይወዳል። እግዚአብሔር ሰውን ይወዳል። ጎናችሁ ያለውን ሰው እግዚአብሔር ይወድሃል በሉት። ለአንተ ምንም አይነት መከራ አላዘጋጀልህም በሉት። ለምን ለሰይጣን ወደ ተዘጋጀው ትሄዳለህ በሉት። እግዚአብሔር ለሰው ልጅ ገሃነም እሳት አላዘጋጀም። እግዚአብሔር ለሰው ልጅ ሲኦል አላዘጋጀም። እግዚአብሔር ለሰው ልጅ መከራ አላዘጋጀም። ለምን? ሰውን በመልኩና በምሳሌው ፈጥሮታል። የራሱ አምሳያ ነው። አምሳያውን ማቃጠል የእግዚአብሔር ዓላማ አይደለም። ግን ሰው ነፃ ፈቃድ አለው፣ ምርጫ አለው። መርጦ ሰይጣንን ከተከተለ፣ ከሰይጣን ጋር ነው መኖር የምፈልገው ካለ ምርጫውን ያከብርለታል ማለት ነው። የዛ ፍርድ ቀን ሰዎች እንደ ምርጫቸው የሚሄዱበት ቀን ነው ማለት ነው። ክብር ለጌታ ይሁን። አራተኛውን ሌላ ጊዜ ላካፍል። ሃሌሉያ። እንነሳና እንጸልያለን። ሃሌሉያ። ሶስት ፍርዶችን ተነጋግረናል። በክርስቶስ ኢየሱስ አማካኝነት ከእግዚአብሔር ቁጣና ፍርድ የዳናችሁ ሰዎች እግዚአብሔርን አክብሩ። ለጌታ ለኢየሱስ ክርስቶስ ስም ክብር ስጡት ለሱ። በሁለተኛ ደረጃ አንዲት ሴት ለሚወዳት ባሏ ታማኝ ለመሆን ቃል ኪዳን ገብታ እንደምትገባ ቤቱ ወይም በሕይወቷ ሰው እንደምታስገባ፣ ኢየሱስን በቃል ኪዳን ያስገባችሁ ሰዎች ዛሬ ለሱ ብቻ ልትሆኑ እንደገና ወስኑ። ለእኔ እንድትሆኚ አምኜ አጭሻለሁ አለ። በዘላለም ኪዳን አጭሻለሁ አለ። እና ያዳነህ፣ ያዳነሽ፣ ያዳነኝ ለሱ እንደምንሆን አስቦ ነው። ለሱ ብቻ እንደምንሆን እና ለሌላ የሆናችሁበት ነገር፣ እሱ የማይወደው ነገር ውስጥ የገባችሁ ሰዎች ካላችሁ ዛሬ ንስሐ ግቡ። የጌታ ኢየሱስ ክርስቶስ ደም ከኃጢአት ያነጻችኋል። ታድላችኋል ከእሱ ጋር መገናኘታችሁ። ግን ሳታውቁት ቀሎባችሁ ወይም በተለያየ ስህተት ውስጥ የምትመላለሱ ሰዎች ዛሬ ወደ ጌታ ተመለሱ። ለምን? ፍርድ ስላለ ማለት ነው። ፍርድ ስላለ ጌታን እያገለገልን በጌታ ቤት እየተመላለስን ያለን ሰዎች ደግሞ አንድ ቀን በሱ ፊት እንደምንቆም ያ ቀንም ቅርብ እንደሆነ አስበን ዛሬ ሕይወታችንን መርምረው እንየው። ከሰው ጋር መሸኮትን መተያየትን እንተውና የራሴን ሩጫ ምን እያደረግኩት ነው ያለሁት? የራሴን የተሰጠኝን ሕይወት ምን እየሰራሁበት ነው? በተሰጠኝ ጸጋ ምን ሰርቻለሁ? በተሰጠኝ ሕይወት ምን ሰርቻለሁ? በተገለጠልኝ እውቀትና እውነትስ ምን እያደረግኩ ነው? ጥቂት ጊዜ እሱን አስቡ። ጌታ ኢየሱስን ወደ ሕይወታችሁ ባለማስገባት እስካሁን ድረስ በፍርድ ስር ያላችሁ ሰዎች ደግሞ ዛሬ ጌታ እኔ ኃጢአታችሁን ወስጄላችኋለሁ፣ እርግማናችሁን ተሸክሜያለሁ፣ ፍርዳችሁን ተቀብያለሁና ለምን በኃጢአታችሁ ትሞታላችሁ ነው የሚለው። እሱ የእናንተን ፍርድ ወስዶ ሳለ እሱን ባለማወቅና ባለመቀበል ምክንያት እንደገና ለፍርድ በእግዚአብሔር ፊት መቆም የለባችሁም። ኢየሱስ ክርስቶስን ወደ ሕይወታችሁ አስገቡት። ከዚህ ፍርድ አምልጡ። ዓለም ሊፈረድባት ቅርብ ቀን ነው ያለው። ከዛ የምትድኑበት ሰዓት ዛሬ ነው። ስለዚህ ጌታ ኢየሱስን እያወቃችሁ ግን ያልወሰናችሁ፣ ምናልባት የሃይማኖት መለወጥ ምናምን መስሏችሁ ከሆነ ፕሮቴስታንትም ሃይማኖት ነው፣ አያድንም። ካቶሊክም ሃይማኖት ነው፣ አያድንም። ኦርቶዶክስም ሃይማኖት ነው፣ አያድንም። ሙስሊምም ሃይማኖት ነው፣ አያድንም። ጌታ ኢየሱስ ሃይማኖት አልሰጠንም፣ እንድንበት ዘንድ ሕይወቱን ሰጥቶናል። እኔ ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ አለ። ሰዎች ሃይማኖት ሰጥተውናል፣ ኢየሱስ ግን ሕይወቱን ሰጥቶናል። ኢየሱስን መቀበል ማለት ሃይማኖት መቀበል ማለት አይደለም፣ ሕይወትን መቀበል ማለት ነው። ስለዚህ ይሄን አውቃችሁ ኢየሱስ ክርስቶስን ወደ ሕይወታችሁ ለማስገባት ዛሬ ወስኑ። ዛሬ የምህረት አደባባይ ነው፣ የይቅርታ አደባባይ ነው፣ የኃጢአት ስርየት አደባባይ ፊት ነው የምትቆሙት። ዛሬ ካልወሰናችሁ ግን አንድ ቀን የፍርድ አደባባይ ላይ ትቆማላችሁ እና ዛሬ ወደ ምህረት አደባባይ ኑና የጌታን ምህረት ተቀበሉ። ጌታን ምህረት ተቀበሉ። የጌታን ይቅርታ ተቀበሉ። ጌታ በደሙ ያጥባችኋል፣ ከኃጢአታችሁ ያነጻችኋል፣ ፍርድን ከእናንተ ላይ ያስወግድላችኋል። ከዛሬ ጀምሮ ለዘላለም የእግዚአብሔር ልጆች ትሆናላችሁ። እርሱ በመጣ ጊዜ በክብር ከእርሱ ጋር ትሄዳላችሁ። ዓለም ሳይፈጠር ወዳዘጋጀላችሁ ርስት ትገባላችሁ። ክብር ለጌታ ይሁን። ስለዚህ ሁላችን በተናገርኩት መሰረት እንደሚመለከተን እንጸልያለን። አሁን ሁላችን እንጸልይ። አይኖቻችን ጨፍነን በእግዚአብሔር ፊት በመንፈስ ሆነን እንጸልይ። የሚመለከተንን ጸሎት እንውሰድ። ጸልዩ። ሁላችንም እንጸልይ፣ የማይመለከተው ሰው ስለሌለ። ኦ ጌታ ሆይ፣ ጌታ ሆይ፣ ሃሌሉያ። Father እናመሰግንሃለን። ሁላችን እንጸልይ። የማይመለከተው ሰው የለም። እኔን ይመለከታል፣ እናንተን ይመለከታል። የተናገርኩት ነገር የማይመለከተው ሰው የለም። ማይመለከተው ሰው የለም። በፍርድ ወንበር ፊት ማይቆም ሰው የለም።
ስለዚህ ሁሉ ሰው ይጸልይ። አሁን ድምፃችሁን አውጡና ጸልዩ። አሁን ጸልዩ። ሁላችሁም፣ የማይመለከተው ሰው የለም። እንደሚመለከታችሁ ጌታን ጠይቁት። ጌታን ጠይቁት። ጊዜ አሁን ሰጥቶን እያለ በዚህ ጊዜ መመለስ ካለብን ነገር እንመለሳለን። ማስተካከል ያለብንን እናስተካክላለን። መለመን ያለብንን ጸጋ እንለምናለን። ሃይማኖት እየተጫወትን አይደለም ያለነው፣ ወይም የሆነ ቢዝነስ እየሰራን አይደለም ያለነው። ያለነው የእግዚአብሔርን የዘላለም ሐሳብ እየፈጸምን ነው። ስለዚህ ሁላችን እንጸልያለን። ሃሌሉያ። እግዚአብሔር አባት ሆይ፣ ጸልዩ፣ ጸልዩ። ጳውሎስ ሁላችን ሲል ራሱን አላስወጣም፣ ራሱን ጨምሮ ነው በጌታ ፍርድ ወንበር ፊት እቆማለሁ ያለው። ስለዚህ እዚህ ቦታ ያለ ከጌታ ፍርድ ወንበር ፊት ከመቆም የሚጎድል ሰው የለም፣ ሁሉም ይቆማል። ስለዚህ ሁላችሁ ጸልዩ። እግዚአብሔር የልቦናችሁን ዓይኖች ይክፈት። የት ላይ እንዳላችሁ ያሳያችሁ። ምን ማድረግ እንዳለባችሁ ያሳያችሁ። የጎደለ ጸጋ ካለ ለምኑት፣ ጌታን ጸጋ ይሰጣል። የተንሸራተታችሁ ሰዎች ካላችሁ ለምኑ፣ ጌታ እንደገና አጽንቶ ያቆማችኋል። ስለዚህ ጠይቁት። እስትንፋስ እስካለን ድረስ እድል አለን። የመለወጥ እድል አለን። የመሻሻል እድል አለን። ወደ ጌታ የመቅረብ እድል አለን። ዛሬ አንዱ ቀን ነው። ጌታ ስሙ የተባረከ ይሁን። ስለዚህ ለምኑት፣ ለምኑት። የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷል አለ። ቤተ ክርስቲያን ያለችው የጠፋውን ልትፈልግና ልታድን ነው። ለዚህ ነው ይሄን ነገር እየተናገርኩ ያለሁት። ኢየሱስ የመጣው እኛን የጠፋነውን ሊያገኝና ሊያድነን ነው። ስለ መዳን ነው የመጣው። ስለዚህ ጌታ ሆይ አድነኝ ብላችሁ ጠይቁት። ካለሁበት ሁኔታ አድነኝ፣ ከዓለም አድነኝ፣ ከስጋ አድነኝ፣ ከራሴ ምኞትና አምሮት አድነኝ። ጠይቁት። የራሳችሁ ጸሎት ይኑር፣ የውስጣችሁ ጩኸት ይኑር። ጠይቁት። ይሄ ዘመን እጅግ ክፉ ዘመን ነው። ሰዎች ራሳቸውን የሚወዱበት፣ አስመሳዮች የሚሆኑበት፣ የልብ ሳይሆን ያፍ የሚሆኑበት፣ እግዚአብሔርን ሳይሆን ተድላን የሚወዱበት እጅግ ክፉ ዘመን ነው። በመጨረሻው ጊዜ ከጌታ ጋር መቆም የምትፈልጉ ሰዎች ካላችሁ ከልባችሁ ለምኑት። ጌታ ሆይ ከዘመኔ አድነኝ በሉት። ካለሁበት ዘመን አድነኝ፣ ካለሁበት ዘመን አድነኝ፣ ካለሁበት ሁኔታ አድነኝ። ጸልዩ ሁላችሁም። አሁንም ጸልዩ። በቤታችሁም ሁል ጊዜ ጸልዩ። መዳናችን የተፈጸመ ብቻ አይደለም፣ ገና የሚቀጥል ነው። ገና የሚቀጥል ነው። አንዱ ሯጭ ገመዱን ሳይበጥስ አይዝናናም። እናንተም ከጌታ ጋር ሳትገናኙ መዝናናት የለባችሁም። ከጌታ ጋር ሳትገናኙ ሩጫችሁን ሳትጨርሱ መዝናናት የለባችሁም። ወገባችሁን ታጥቃችሁ የጌታን ዳግመኛ ምጽአት እየናፈቃችሁ መዳናችሁን መፈጸም አለባችሁ። ስለዚህ ጌታ ሆይ ለዛ ቀን አብቃኝ በሉት። ሳልጎድል በመገለጥ ቀን ሳላፍር በፊትህ መቆም እንድችል በጌታ በኢየሱስ ስም ጠይቁት፣ ጠይቁት። ሃሌሉያ፣ ሃሌሉያ። መንፈስ ቅዱስ፣ ሁላችን እየጸለይን ደግሞ ቅድም በተናገርኩት ምሳሌ አይነት ኢየሱስ ክርስቶስን በቃል ኪዳን የራሴ ማድረግ፣ ራሴንም ለጌታ ለኢየሱስ ክርስቶስ መስጠት እፈልጋለሁ። ከሚመጣው ቁጣ፣ የእግዚአብሔር ፍርድ ማምለጥ እፈልጋለሁ። ዛሬ በጸሎት ከእሱ ጋር ቃል ኪዳን ማድረግ እፈልጋለሁ። ጌታ ኢየሱስን ወደ ሕይወቴ ማስገባት እፈልጋለሁ። እስካሁን ብቻዬን ነው የኖርኩት። ከዚህ በኋላ ግን ኢየሱስን የሕይወቴ ክፍል ማድረግ እፈልጋለሁ። ሕይወቴን ለእሱ አሳልፌ መስጠት እፈልጋለሁ። የእግዚአብሔር ልጅ መሆን እፈልጋለሁ። ዓለም ሳይፈጠር አስቀድሞ የተዘጋጀው መንግሥት መውረስ ስለምፈልግ ጌታ ኢየሱስን መቀበል እፈልጋለሁ የምትሉ ወንድሞች፣ እህቶች፣ እናቶች፣ አባቶች ካላችሁ ወደዚህ ኑ። በጣም መታደል ነው። ሌሎቻችሁ ጸልዩ። አቁሙ አላልኩም። ሌሎቻችሁ ለራሳችሁ ጸልዩ። ጌታ ኢየሱስ ለራሳችሁ አልቅሱ አለ።
ለራሳችሁ ጸልዩ። ሌሎቻችሁ ከአገልጋዮች ውጭ የሆናችሁ ሁሉ ይህን ጥሪ የሰማችሁ ግን ለእናንተ እንጸልያለን። ወደዚህ ነው። ኢየሱስን በሕይወቴ ላይ መቀበል እፈልጋለሁ፣ ወደ ሕይወቴ ማስገባት እፈልጋለሁ። ከሚመጣው ቁጣና ፍርድ ኢየሱስ እንደሚያድነኝ አምኛለሁ። ስለዚህ ዛሬ ወስኛለሁ የምትሉ ሰዎች ወደዚህ ነው። ወንድሜ ጌታ ይባርክህ። ኑ ወደዚህ። ሌሎቻችሁ ጸልዩ። እነሱን እዩ አላልኩም፣ ለራሳችሁ ጸልዩ። ሌሎችም ኑ ወስኑ። ጌታ ኢየሱስ ወደ ሕይወታችሁ ይግባ። ወንድሜ ጌታ ይባርክህ። ወንድሜ ጌታ ይባርክህ። እህቴ ጌታ ይባርክሽ። ኑ ተባረኩ። እኔ ጸልይላችኋለሁ። ኢየሱስ ወደ ሕይወታችሁ ይገባል። ከዘላለም ፍርድ ዛሬ ታመልጣላችሁ። ጌታ ይመስገን። ሌሎቻችሁ ጸልዩ please፣ የራሳችሁን ጸልዩ። I know ሁላችን በምን ውስጥ እንዳለን አውቃለሁ። ስለዚህ ጸልዩ ለራሳችሁ። ከድንዛዜ ክርስትና እግዚአብሔር ነፃ ያውጣችሁ። ከዚህ ዓለም ፍላጎትና መሻት ነፃ የሚያወጣ ጸጋ እግዚአብሔር ይስጣችሁ። ፍርድ እውነት ነው። ስለዚህ ስለሌላ ሰው የተናገርኩት ለእናንተ ነው፣ ለሌላ ሰው አታድርጉት። ተባረኪ እህቴ። ኑ ኑ፣ ሌሎቻችሁ ጸልይላችኋለሁ። ጌታን ተቀብያለሁ ድኛለሁ የምትሉ ግን ለራሳችሁ ጸጋ ለምኑ። የምትቆሙበትን ጸጋ እግዚአብሔር ይስጣችሁ። የምትጸኑበትን ጸጋ እግዚአብሔር ይስጣችሁ። በጎ ታማኝ ባሪያ የምትባሉበትን ጸጋ እግዚአብሔር ይስጣችሁ። ስለዚህ ለዛ ጸጋ ለምኑ፣ ሌላ ነገር አትመልከቱ። እንደሚመቻችሁ እኔ እናንተም ብሆን እያለቀስኩ ለምነዋለሁ። ለምን ከዛ ቀን መጉደል አልፈልግም። እኔ መጉደል አልፈልግም። ስለዚህ ለምኑት። ሌሎች እጠብቃቸዋለሁ። ጌታ ኢየሱስን ወደ ሕይወቴ በማስገባት የእግዚአብሔር ልጅ መሆን እፈልጋለሁ። ከእግዚአብሔር ፍርድና ቁጣ ማምለጥ እፈልጋለሁና እንድትጸልይልኝ እፈልጋለሁ የምትሉ ወደዚህ ኑ። ዛሬ አብረን እንጸልያለን። ኢየሱስ ወደ ሕይወታችሁ ይገባል። ከፍርድ ታመልጣላችሁ። ኃጢአታችሁ ይሰረያል። መተላለፋችሁ ይደመሰሳል። ድንጋይ የሆነ ልብ ከእናንተ ይወጣል። የእግዚአብሔር ልጆች ሆናችሁ ትወለዳላችሁ። አዲስ ፍጥረት ትሆናላችሁ። እኔ በመሰለኝ መንገድ ድሮ እከተል ነበር። አንድ ቀን ግን አንዲት tract አገኘሁ፣ የዛሬ 30 ምናምን ዓመት። ያችን tract ሳነብ ጌታ ኢየሱስን ወስኜ መቀበል እንዳለብኝ ትናገራለች። ከዛ ማጠናበት dorm ውስጥ ሆኜ ነበር ያነበብኳት። ሰው የለም። ተነሳው፣ ተንበረከኩ። እዛች tract ላይ እንደተጻፈው አይነት ጸሎት ጸለይኩኝ። በእግዚአብሔር ፊት እምባዬን አፈሰስኩ። እኔ ኃጢአተኛ ነኝ፣ ጌታ ሆይ ከኃጢአቴ አድነኝ። እስከ ኃጢአቴ መሞት አልፈልግም። ልጅህን ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ ዛሬ እቀበላለሁ። ብቻ አንተ አድነኝ ብዬ ጸለይኩኝ። ጌታ ስሙ የተባረከ ይሁን። ከዛ ወዲህ ጸጸት በሕይወቴ የለም። ክብር ለጌታ ይሁን። ይህ ውሳኔ የሚያጸጽት አይደለም። ክብር ለስሙ ይሁን። ሌሎች ካላችሁ የመጨረሻ እድል እሰጣለሁ። እዛኛውም አዳራሽ ካላችሁ እዚህም ካላችሁ አማኞችን ደግሞ ለሌሎች ይሄን የምስራች ተናገሩ። ባገኛችሁት አጋጣሚ ሁሉ ሰው ከፍርድ ያምልጥ፣ ከሞት ያምልጥ። ሰው ሲሞት እያየን ዝም አንበል። ሰው ወደ ገሃነም እሳት ሲወርድ እያየን፣ አሁን በዚህ ጦርነት ስንት ሰው ነው ወደ ገሃነም እየወረደ ያለው? ገሃነምን እንደ ቀልድ ወደ ገሃነም እንልካቸዋለን ይባላል። ገሃነም መቀለጃ አይደለም። ሰው ተመልሶ የማይድንበት ዘግናኝ ዓለም ነው። እዚህ የመጣችሁ ጌታ ይባርካችሁ። ስለ ውሳኔያችሁ በጣም ደስ ብሎኛል። ትልቅ ውሳኔ ነው። ከልባችሁ ይህን ውሳኔ ከወሰናችሁና ኢየሱስ ክርስቶስ የሕይወታችሁ ጌታ እንዲሆን አዳኝ እንዲሆን ከፈቀዳችሁለት ከዛሬ ጀምሮ ሕይወታችሁን ይረከበዋል። እናንተ የእግዚአብሔር ልጆች ትሆናላችሁ። አትጸጸቱም በዚህ ውሳኔያችሁ። ከሰይጣን ታመልጣላችሁ፣ ከፍርድ ታመልጣላችሁ። ከልጅነት እስከ ዛሬ ድረስ የሰራችሁት ኃጢአት ሁሉ ዛሬ በጌታ በኢየሱስ ደም ይታጠብላችኋል። በሰራችሁት ኃጢአት ምክንያት ከዚህ በኋላ አትኮነኑም፣ አትከሰሱም። ዛሬ ይቅርታን ታገኛላችሁ። ስለዚህ ስለ እናንተ በጣም ደስ ብሎናል። ጌታ ስሙ ይባረክ። እጆቻችሁን አንሱና ሁላችሁም በእግዚአብሔር ፊት እጆቻችሁን አንሱ እና እኔ የምለውን አብረን ብለን እንጸልያለን።
ከልባችን ካልን ጌታ ደግሞ ከልቡ ከእውነቱ ስለሆነ ያለን መንፈሱን ወደ ውስጣችን ይልካል። ዳግመኛ እንወለዳለን፣ የእግዚአብሔር ልጆች እንሆናለን። እግዚአብሔር አምላክ ሆይ፣ እኔ ኃጢአተኛ ነኝ፣ ኃጢአቴን ይቅር በለኝ፣ መተላለፌን ደምስስልኝ። እግዚአብሔር ሆይ፣ ልጄ ኢየሱስ ክርስቶስ ስለ እኔ ኃጢአት፣ ስለ እኔ መተላለፍ፣ ስለ እኔ በደል እንደተፈረደበት እና እንደተሰቀለ አምኛለሁ። ጌታ ሆይ፣ በእርሱ ቁስል እኛ ተፈወስን እንደተባለ ዛሬ በእርሱ ቁስል ፈውሰኝ፣ ኃጢአቴን ሁሉ ይቅር በለኝ፣ መተላለፌን ሁሉ ደምስስልኝ። በቀራንዮው መስቀል በፈሰሰው በልጅ በኢየሱስ ደም ከኃጢአቴ ሁሉ አንጻኝ። ድንጋይ የሆነውን ልብ ከኔ አውጣ፣ የሥጋን ልብ ስጠኝ። አዲስን መንፈስ በውስጤ ላክ። ልጅህ አድርገህ ተቀበለኝ። እግዚአብሔር ሆይ፣ ስላደረክልኝ ነገር ሁሉ አመሰግንሃለሁ። ይቅር ስላልከኝ አመሰግንሃለሁ። ከኃጢአቴ በደምህ ስላነጻኸኝ አመሰግንሃለሁ። ከዚህ ሰዓት ጀምሮ ያንተ ልጅ ነኝ። ልጅ ስላደረግከኝ አመሰግንሃለሁ። በጌታ በኢየሱስ ስም አሜን፣ አሜን። ተባረኩ። ጌታ ይባርካችሁ። ጌታ ይባርካችሁ። ከፓስተር ጋር አብራችሁ ትንሽ ደቂቃ አሳልፉና በኋላ ደግሞ ጉባኤ ላይ እንጸልይላችኋለን። ጌታ ይባርካችሁ። እችኛዋ መንገድ ያዙና ተባረኩ።